እቅድ፣ የጠራ ህይወት መኖር ከፈለጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ።
ቲክቶክ ለምን መጨረሻ እንደሌለው ታውቃላችሁ? እስቲ የቲክቶክን መጨረሻ አግኝቶ የሚያውቅ አለው አለ? ዝም ብለህ scroll ስታደርግ ብታደርግ ጭንቅላት scroll ሆኖ ያልቃል እንጂ አታገኘውም ጫፍ።
አሳ ይበላል አይበላም? እስካሁን ድረስ ይህን ጥያቄ የሚያነሱ ሰዎች አሉ።
ሰላም እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች እንኳን ለታላቁ ለአብይ ጾም በሰላም አደረሳችሁ። እነሆ አብይ ጾምን አንድ ብለን ጀምረናል። ይህ ሳምንት ዘወረደ በመባልም ይታወቃል። የመጀመሪያው ሳምንት ዛሬ ጾሙን የተመለከቱ የተወሰኑ አጫጭር ቪዲዮዎችን የማሳያችሁ ይሆናል። አባ ገብረ ኪዳን፣ መምህር ምትኩ አበራና ሌሎችም ተካተውበታል። እጅግ የሚጠቅማችሁ በእርግጠኝነት የምታተርፉባቸው ቪዲዮዎች ናቸውና subscribe፣ like፣ share አድርጉ እላለሁ። በመጀመሪያ አባታችን አባ ገብረ ኪዳን ስለ ቲክቶክ ካስተማሩት እሱን ላስደምጣችሁ።
ቲክቶክ ለምን መጨረሻ እንደሌለው ታውቃላችሁ? እስቲ የቲክቶክን መጨረሻ አግኝቶ የሚያውቅ አለው አለ? ዝም ብለህ scroll ስታደርግ ብታደርግ ጭንቅላት scroll ሆኖ ያልቃል እንጂ አታገኘውም ጫፍ። Scroll scroll ሲሆን አንተም scroll scroll እያለ ጠቅሎ ጠቅሎ አዙሮ አዙሮ ነው የሚጥልህ ማለት ነው። ታገኙታላችሁ። አዟሪት የሆነ ዓለም ነው ሁሉት ማለት ጭንቅላት ሲዞር ማለት ነው። እና ይህ ዓለም ይሄ ለምን ይመስላችኋል? ቲክቶክን እንደዛ አድርገው የሰሩት ለምን እንደሚመስላችሁ? አጭር አጭር ቪዲዮ አድርገው አንደኛ ሰው ብዙ ስለማያዳምጥ አጭር አጭር ተደረገለት። ሁለተኛ ደግሞ ሰው ስለማይጠግብ የማያልቅ platform ተፈለሰፈለት። አያልቅም ብለህ ስትል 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 ትውላለህ። መንግስተ ሰማያት ግን በቃኝ የምንልበት አለ። ከዚህ በኋላ እግዚአብሔርን አግኝተን እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳትያን የነባብያን የመላእክትና የሰው ልጆች ሁሉ አይምሮ አንተን ባየ ጊዜ ያርፋል። ተው፣ የአይን ማረፊያው እግዚአብሔር ነው። ነፍስ የምትጠግበው እግዚአብሔርን ስታይ ነው። ወእጸግብ በዕረየ ስብሐቲከ እግዚኦ ብሏል ቅዱስ ዳዊት።
አባታችን ቃለ ሕይወት ያሰማልን። እውነት ነው እንግዲህ ቲክቶክ ላይ ብዙዎቻችን scroll እያደረግን ነው የምንውለው። ነገር ግን ጠቃሚ የሆኑ ቪዲዮዎች፣ ጠቃሚ የሆኑ ስብከቶች፣ ትምህርቶችን ልንከታተልበት ይገባል። እንግዲህ አሁንም አባታችን አባ ገብረ ኪዳን ካስተማሩት ትምህርት የተወሰኑትን የማቀርብላችሁ ይሆናል። በዚህ ጾም እንግዲህ ከመጾም ባሻገርስ ምን ማድረግ ይኖርብናል? አባታችን ያስተላለፉት መልእክት አለ። እሱን አሁንም ተከታትለን የምንመለስ ይሆናል።
መጽሐፍ ቅዱስ አንብቡ። እግዚአብሔር ለሕዝቡ በመጽሐፍ ይናገራል ይላል። ሕጉን በጠዋትም በማታም ስናነብ እግዚአብሔር ከኛ ጋር ይሆናል። ሁለተኛ ቤተ ክርስቲያን ውስጥ ስንሆን እግዚአብሔር ከኛ ጋር ይሆናል። ቤተ ክርስቲያን ውስጥ ሁለት ሶስቱ ነው በተሰበሰቡበት በመካከላቸው እገኛለሁ ስላለ በዚያ ይገኛል። ስንጸልይ እግዚአብሔር ይገኛል። ጸሎት ማለት ምን ማለት እንደሆነ ይገባችኋል አይደለም? ጸሎት ማለት ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ይላል። ከእግዚአብሔር ጋር መነጋገር። አንድ ሰው እንዴት ከእግዚአብሔር ጋር መነጋገር ያስጠላዋል? ትልቅ ሰው ምሳ ሲጋብዘን እንዴት ደስ እንደሚለን ታውቃላችሁ አይደለም? ደስ ብሏችሁ አያውቅም እንዴ? እኔ አውቀው የለ እንዴ የኢትዮጵያን ሰው አንድ ዘፋኝ ኤርፖርት ሲያገኝ ፎቶ ለመነሳት እንዴት እንደሚሯሯጥ አየው የለ? እኔ እኮ አውቀዋለሁ ሰውን። እግዚአብሔር እንዴት አንድ ሰው ቆይ ቁሞ ስላወራችሁ፣ ትልቅ ሰው የምታከብሩት ሰው ቁሞ ቢያወራችሁ በጣም ትሁት ሰው ነው እገሌ የሚባለው ባለስልጣን እኮ እኔን አጫወተኝ ይላል አንዳንድ ሰው። ቁርስ እኮ አብረን በላን፣ አብረን ብዙ ሰዓት deal አደረግን ይላል። እግዚአብሔር እኮ ያለ ቀጠሮ፣ ያለ ማመልከቻ፣ ያለ ዘበኛ፣ ያለ ወረፋ በፈለግከው ሰዓት እንድታነጋግረው ፈቅዶልናል። ጸሎት ማለት እሱ ነው። እግዚአብሔርን የማነጋገሪያ እድል። ወረፋ የለ፣ ዛሬ ማግኘት አልችልም የለም። እኔ እንኳን በአቅሜ ሰው ሁኜ ስንት ሰው አጉላላለሁ እኮ፣ ሰኞ አይሆንልኝም ማክሰኞ አይሆንልኝም እያልኩ።
እግዚአብሔር በፈለግነው ሰዓት ይገኛል። አሁን ማግኘት ትችላላችሁ፣ ቀጥሎ ማግኘት ትችላላችሁ፣ ሌሊት ማግኘት ትችላላችሁ። አሁን አንድን ትልቅ ሰው ሌሊት ላናግር ብትሉት ምን አይነት ደፋር ነህ አንተ ሌሊት እንዴ? እንደው መሸት ብላችሁ ስትደውሉ እንኳን የሚያኮርፍ ሰው አለ አይደለም? በዚህ ሰዓት ይደውላል እንዴ? እግዚአብሔር ጋር ግን 24 ሰዓት መደወል ይቻላል።
ቀጣዩ ቪዲዮ ደግሞ ሰው መሆን ከፈለክ ጹም፣ አውሬ መሆን ከፈለክ ብላ የሚል ነው።
የጠራ እቅድ የጠራ ህይወት መኖር ግን ፈልጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ። ወደ ጽድቁ እንመጣበታለን። ጾም ሰውነት ነው። ወደ ጽድቁ ቅድም ነግሬያችኋለሁ። እግዚአብሔርን የሚያስመስል ነው። ጾም ሰውነት ነው። ሰው መሆን ከፈለጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል። እባብ 40 ቀን ይጾማል። በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው ይላል። ይኸው እግዚአብሔር ቤተሰቦች፣ አሁን ሰው መብልን እየቀነሰ ሲሄድ መልአካዊ ባህሪውን የሚሰለጥነው፣ የሚያቅደው ነገር የሚያምር፣ ሰው የማይጎዳ፣ ሀገር የሚጠቅም፣ ራሱን የሚያሳድግ፣ አይምሮ ሁሉ ደብዛዛ አይደለም፣ ስል ነው፣ የተሳለ ነው። አሁን እኮ ይገርማል። ሰው ማሰብ ስላቆመ critical thinking ስልጠና ይባላል። ምኑን ያስበዋል ሰው 24 ሰዓት እየበላ ሰጥሟል እኮ። እንዴት አድርጎ ያስብ? አሁን እኮ ማሰብ አቁመን እኮ ነው ራሱ እየተበላለን ያለው። እንድናስብ ራሱ መጾም አለብን። አይምሯችን እየበላ ማሰብ አይችልም ነው የምላችሁ። እኔ እውነቴን ነው። ሐኪምም ካለ እዚህ መጥቶ መከራከር ይችላል። ሰው ዝም ብሎ እየበላ ቁጭ የሚል ከሆነ ማሰብ አይችልም። ደሙ ያለ መጠን ይመላል። የደም ዝውውር የሞቀ ነው። እንደዚያ ባለ ቁጥር ደግሞ ዝሙት ይሰለጥንበታል። የሚያስበው ምኞቱን ብቻ ነው። ትክክለኛ ሀሳብ ማሰብ አይችልም። እንዴ ግርም፣ በደፈረሰ ውሃ ፊትን ማየት ይቻላል እንዴ? አይቻልም እኮ። ውሃ እኮ ሲጠራ ነው። እኛ እኮ አሁን ደፍርሰናል። መብላት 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 መብላት፣ ደፍራሳ ጭንቅላት ነው ያለ እና የምናስበው ነገር ሁሉ ደፍራሳ ነው። ስለዚህ እግዚአብሔር ሰዎች ጾም ምንድን ነው ከተባሉ የሰው ክብር ሰውነት ነው።
ጾም ጊዜያት የሚጠየቅ አንድ ጥያቄ አለ፣ ሁሉም ሰው የሚወዛገብበት፣ እሱም አሳ በጾም ይበላል ወይስ አይበላም የሚል መከራከሪያ ይነሳል። ብዙ ማህበራዊ ድረገጾች ላይ ይህንንም ትመለከታላችሁ። ብዙዎችም እንግዲህ የተለያዩ ትምህርቶችን ሲያስተምሩ ተመልክታችሁ ይሆናል። መምህር ምትኩ አበራ የማያዳግም ምላሽ ለዚህ ጥያቄ ሰጥተዋል። እሱን ልጋብዛችሁ።
አሳ ይበላል አይበላም? እስካሁን ድረስ ይህን ጥያቄ የሚያነሱ ሰዎች አሉ። በነገራችን ላይ አሳ ይበላል አይበላም የሚሏችሁ ሰዎች ወይ አሳ እየበሉ ነው ወይም ለመብላት እየተንደረደሩ ነው። ይሄ አሳ እንደማይበላ ሳያውቁ ቀርተው አይደለም፣ መብላት ፈልገዋል ወይ እየበሉ ነው። እየበላ የሆነ ሰው መምህራንን ባገኘ ቁጥር አሳ ይበላል ብሎ ይጠይቃል። አይ አይበላም ሲሉት ደግሞ ሌላ መምህር ይጠይቃል። ይበላል የሚል መምህር እስኪያገኝ ልቡን ለማሳረፍ እኮ ነው የሚያደርገው። ለሚያደርገው ነገር መረጃ ነው የሚፈልገው እሱ ማለት ነው። በጭራሽ አሳ ጾም አለው። ስለዚህ በአሳ በጾም አይበላም። ለዚህ ደግሞ የሚያመጧቸው ይህንን ለማለት የሚገፋፏቸው ነገሮች አንደኛ የጸሎተ ሐሙስን ስዕል ያሳዩናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ በሐዋርያት መካከል ሲገኝ ጠረጴዛው ላይ አሳም ነበር። ስለዚህ ሐሙስ ዕለት እኮ በሕማማት አሳ አብልቷቸዋል የሚሉ ሰዎች አሉ። በጭራሽ ሕማማት የዛ ጊዜ መቼ ይታሰብ ነበረ? ቤተክርስቲያናችን እኮ ከዛ በኋላ ነው ሕማማትን ያሰበችው። ያን ጊዜማ ክርስቶስ በዕለተ ሐሙስ ልክ ነው፣ ያ ዝግጅቱ ሊኖር ይችላል። ግን መጨረሻ ላይ ሁሉን ነገር ከተጠቀሙ በኋላ ከሆዳቸው በተአምራት አጥፍቶ ነው ቅዱስ ሥጋውን ክቡር ደሙን ያቀበላቸው እኮ። እሱ የቤተክርስቲያናችን ስርዓት ነው። ያን ጊዜ ደግሞ ጾም አልነበረም እንጂ በዚህኛው ሕማማት አይደለም አሳ ያበላቸው። ያን ጊዜ በማይታሰብበት ጊዜ ነው ይህንን ያደረገውና ይህንን የሚያቀርቡ ሰዎች አሉ። ሁለተኛ የድሮ አባቶች ይበሉ ነበር የሚሉ ሰዎች አሉ። እንዴ የድሮ አባቶች እኮ ጠንቋይ ያመልኩ ነበር። የድሮ አባቶች እኮ ዛፍ ቅቤ ይቀቡ ነበር። የድሮ አባቶች ስለተሳሳቱ እኛ መሳሳት አለብን እንዴ? እነሱ በነገራችን ላይ አሳ ይበሉ ነበረው። ይሄ አንዳንድ የታሪክ መዛግብትም ሰዎችም ሲያስረዱን ከቤተ መንግስት የመጣ በሽታ ነው በነገራችን ላይ ማለት ነው። ንጉሱ በጾም በአብይ ጾም ድግስ ግብር ለማብላት አስበው ይባላል እና የጾም ግብር ደግሞ አይደምቅም። ስለዚህ ባይሆን አሳ ከባህር የተገኘ ስለሆነ አሳ ማዕዱ ላይ ጣል ጣል ቢደረግበት ብለው አንዳንድ ሆዳም መሳፍንትና መኳንንት ተናገሩ ይባላል። እና ንጉሱም ያን ከባህር የወጣ ነው ተብሎ ያ አሳ በቤተ መንግስት መበላት ጀመረ። ከዛ ወደ ህዝቡ ወረደ ማለት ነው እንጂ የቤተክርስቲያናችን ማስተምሮ አይደለም። ቤተክርስቲያን በዚህ ዙሪያ ላይ ከአሳ ጋር በተገናኘ ትምህርቷ የታወቀና የተረዳ ነው። ስለዚህ እንዲህ የሚሉ አሉ። ሌሎቹ ደግሞ ይሄ ማስታወቂያውን አይተው በመላው ኢትዮጵያ ማለት ይቻላል ከተሞች ላይ የጾም በየአይነቱ ይሏችሁና ከአሳ ጋር ይሏችኋል። ስለዚህ ሰው አሁን የተፈቀደ ይመስለዋል። አንዳንዴም ክርስቲያን የሆናችሁ ሆቴል ቤት ያላችሁ ሰዎች ልባችሁ እያወቀ ይህን የምታደርጉ በጣም መጠንቀቅ መቻል አለባችሁ፣ ስለ እግዚአብሔር ብላችሁ ማለት ነው። የጾም በየአይነት አለ፣ በቂ ነው እንጂ ከአሳ ጋር ይሄ እኮ ላጲስ ነው። በጣም ቅዳሴ ከዘፈን ጋር እንደማለት እኮ ነው። ምንም አይገናኝም ይሄ። ስለዚህ የጾም በየአይነቱ አለ። በቃ ያን ጥሩ አድርጋችሁ ከሰራችሁ እኮ እግዚአብሔር ከባረከው ዋጋ የምታገኙበት ነው። አሳ ከጾም ጋር በጭራሽ አብሮ የሚሄድ አይደለም። አንድ ጥቅስ ብቻ ጠቅሼ ልለፍ፣ ብዙ ጊዜ የተባለ ስለሆነ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ እንደዚህ ይላል። ስለ ስጋ ነው የሚናገረው። ስጋ ሁሉ አንድ አይደለም፣ የሰው ስጋ ግን አንድ ነው። ልብ አድርጉ። ስጋ ሁሉ አንድ አይደለም ባለና የሰው ስጋ ግን አንድ ነው። የእንስሳ ስጋ ሌላ ነው፣ የወፎችም ስጋ ሌላ ነው፣ የአሳ ስጋም ሌላ ነው ይላል። አሳን ስጋ ነው የሚለው ቃል በቃል ከዛፍ ላይ የሚሸበለል ወይም ከመሬት ተቆፍሮ የሚወጣ አትክልት ወይም ፍራፍሬ አይደለም። ስለዚህ የፍየል ስጋ አንበላም ካልን የአሳ ስጋ ለምንድን ነው የምንበላው? ስለዚህ አሳ ጾም ነው።
ወንድማችን አኬ ስለ ጾም የተወሰነ ካስተማረው እጅግ ደስ የሚል ትምህርት ስለሆነ ወደ እናንተ አምጥቼዋለሁ።
ጾም በአጭሩ ምንድነው? ስጋን ማሰቃየት ምናምን እንደዛ ማለት አይደለም። ዋናው ትርጉም ውስጡ አይደለም። ስጋን የማሰቃየት ጉዳይ ምናምን እና ልክ ስንሰቃይ ምናምን በረሃብ ምናምን ነገር በጣም ስንሰቃይ እግዚአብሔር ያይንና በረሃብ ተሰቃዩ የታባታቸው ሳይሆን በረሃብ ተሰቃዩ nice አሪፍ ነው የታባታቸው ይሰቃዩ አይነት ነገር። Anyways እንደዛ አይደለም። እግዚአብሔርን የሚያስደስተው አንተ በረሃብ ስለተሰቃየ ስላልተሰቃየ ሳይሆን በዛ ጾም ውስጥ ከስጋዊ ፈቃድ ራቅ ብለህ ወደ መንፈሳዊ ነገር ግን ተጠግተሃል ወይ የሚለው ነው። አንዳንድ ጊዜ አሁን ስንጾም ከምግብ ትጾማለህ ምናምን፣ ከዛ በኋላ የጾምክ ነው የሚመስልህ። ግን ትልቁ ጾም የዚህ ጉዳይ አይደለም። ማለት ትልቁ ጾም ከሆነች ምግብ የመከልከል ጉዳይ ብቻ ሳይሆን የምትከለከልበትን ምክንያቱን ማወቅ ዘንድ በዛ ሁኔታ ውስጥ ደግሞ በመንፈስስ ወደ እግዚአብሔር እየቀረብን ነው የሚለውን ደግሞ ማየት። ስለዛ ከዓለም ከስጋ ፈቃድ ራቅ እያሉ ስጋ ልክ ምግብን እንደሚራበው ነፍስህ በዛ ውስጥ እግዚአብሔርን እንድትራብ ማለት ነው። በቃ የምንጾመው እሱ ነው። Okay፣ እግዚአብሔርን መራብ እንድንጀምር፣ ጌታችንን እርሱን ክርስቶስ ኢየሱስን እንድንራበው። ስለዚህ አሁን የዚችን የጾም ወቅት ትልቅ achieve ማድረግ ያለብን ነገር የምርም የምርም በህይወታችን ውስጥ ክርስቶስን መራብ አለብን፣ እግዚአብሔርን መራብ አለብን። ዋላ ወደ ውሃ ምንጭ እንደሚናፍቅ እንደሚሮጥ ነፍሴ አንተን ተጠማች ይላል መዝሙረኛው ዳዊት። እና የምርም እንድንጠማው ክርስቶስ ኢየሱስን እግዚአብሔር አምላካችንን እንድንጠማው እና ይሄ ጾም ልክ እንደዛ ነው መሆን ያለበት። ስጋችን በረሃብ ስጋህን በስጋ ስትራብ ምናምን በራበህ ቁጥር ትሁት ትሆናለህ። በነገራችን ላይ ትህትናን እየተላበስክ አየህ ምንድነው ዝቅ ማለትንም በዛው ገንዘብ ታደርጋለህ። እሺ፣ እና በደንብ ለመንፈሳዊ ውጊያ በጣም ኃያል የምትሆነው በጾምክ ቁጥር ነው። ልክ ለስጋዊ ውጊያ በበላህ ቁጥር በደንብ powerful እየሆንክ ትሄዳለህ አይደል? በበላህ ቁጥር powerful እየሆንክ ትሄዳለህ ስጋዊ ከሆነ ጦርነትህ። ልክ መንፈሳዊ ጦርነት ላይ ግን በጾምክ ቁጥር ነው በጣም ኃይለኛ እየሆንክ የምትሄደው እና ኃይልህ በጣም በጣም powerful እየሆንክ የምትሄደው ምን ላይ? አጋንንት ላይ፣ ምን ላይ? ስጋዊ ፈቃድ ላይ፣ ምን ላይ? ዓለም ላይ በጣም powerful እየሆንክ የምትሄደው፣ በጣም ኃያል እየሆንክ የምትሄደው መቼ መሰለ? ስትጾም ነው። እንዳትረሱ እንደው በጌታ የስጋዊ ጦርነት ላይ፣ ስጋዊ ፍልሚያ ላይ፣ ስጋዊ ውጊያ ላይ ምግብ ያስፈልጋል። ምን አይነት ምግብ? እንጀራ፣ ዳቦ እንደዛ ማለት ነው። በዛ ውስጥ ኃይልን እያገኘ ጉልበት እያገኘ ትዋጋለህ ብያለሁ። ይህ ስጋዊ ውጊያ ስጋዊ ፍልሚያ ሲሆን ነው። ልክ መንፈሳዊ ፍልሚያ ውስጥ ውጊያችን ከመናፍስቱ ጋር ስለሆነ፣ ከስጋና ደም ሳይሆን ከመናፍስቱ ጋር ስለሆነ፣ ልክ እንደዚህ አይነት ውጊያ ውስጥ ስትገባ ግን አሁን ያኔ ኃይል ያስፈልጋል። ኃይልን የምታገኘው ከማግበስበስ ሳይሆን ቆጠብ ብለህ ትሁት ሆነህ ቀጥታ እንደ መልአክ መኖርን መለማመድ ስትጀምር ነው። እንደ መላእክት መኖርን መለማመድ ስትጀምር እና በጣም የሚያስገርመኝ እኔ ከጾም ጋር በተያያዘ ኢየሱስ ራሱ በአንደበቱ የተናገረው ነገር እኔ በጣም የሚያስገርመኝ ኢየሱስ ስለ ጾም በአንደበቱ ምን ብሎ ተናገረ? ማለት የጾሙ ምናምን ነገር ስትጾሙ እንደ ግብዞች አትሁኑ እሱ እንዳለ ሆኖ ማቴዎስ ወንጌል ምዕራፍ 6 ላይ ያለው እሱ እንዳለ ሆኖ አንድ ወቅት ላይ ሐዋርያቱ የአንድን ሰው አጋንንት ማስለቀቅ አቃታቸውና ክርስቶስ መጣ። ክርስቶስ መጣ፣ አጋንንቱን አባረረው ጌታችን እና አባረረውና በኋላ ላይ ግን ጠየቁት፣ ስለምንድን ነው እኛ ልናባረረው ያልቻልነው ብለው ሲጠይቁት እንዲህ ያለው ወገን ከጾም እና ከጸሎት በቀር ሊወጣ አይችልም አለ። በጌታ አስባችሁታል? ሐዋርያቱ ብለው አጋንንቱ ሳይወጣ ቀረ። ክርስቶስ ምን አለ? እንዲህ ያለው አጋንንት የሚወጣው በጾምና በጸሎት ነው። በጾምና ምን ያህል powerful ቢሆን ነው ጾምና ጸሎት? በጾምና በጸሎት። ስለዛ imagine ጾም ምን ያህል powerful እንደሆነ ያሳያል አይደል? እንግዲህ ይህን ያለው ኢየሱስ ራሱ ነው። የሆነ ግለሰብ ብሎ ቢሆን በቃ የራሱ እይታ ነው ብለህ ልታልፍ ትችል ነበር አይደል? ግን ራሱ መድኃኒትህ ጌታ አምላክህ ኢየሱስ እንዲህ አለ ቃል በቃል።
ብዙ ጊዜ እንግዲህ ጾም ሲመጣ እንጾማለን። ነገር ግን ጾም መጾም ስላለብን ብቻ ነው ወይስ ይለናል። ቀጣዩ ቪዲዮ ወንድማችን ቲክቶክ ላይ እጅግ ጠቃሚ ነገሮችን ከሚያስተምሩ ወንድሞች መካከል አንዱ ነው። ገብታችሁ ከቻላችሁ ቲክቶክ ላይ የሱን ትምህርቶች ብትከታተሉ ደስ ይለኛል። የተወሰነ ስለ ጾም ያስተማረውን ትምህርት ይዤላችሁ መጥቻለሁ። እስቲ አብረን እንከታተል።
እግዚአብሔርን የእውነት የምትወጁ ይመስልሻል? እግዚአብሔርን የምር ከሚወዱ ሰዎች ቀንታችሁ አታውቁም? በጣም በሚወዱ ሰዎች ማለት ነው። ብዙ ጊዜ ጸሎታችንም ጾማችንም አገልግሎታችንም የግድ መሆን ስላለበት የምናደርገው ሰው ስለሚጾም እንጾማለን፣ ጾም ስለሆነ እንጾማለን፣ ጸሎት መደረግ ስላለበት እናደርጋለን። የምር እግዚአብሔር ናፍቆን እግዚአብሔር ማውራት አምሮን ጸሎት አድርገን እናውቃለን? ድሮ ልጆች እያለን ከትምህርት ቤት ስንመጣ ቤት ውስጥ ስንገባ እናታችን ስትኖርና ሳትኖር ልዩነቱ ይለያያል አይደል? ስሜቱ በጣም ይለያያል። ቤት ውስጥ ልክ እናት ስትኖር ደስ የሚል ስሜት ምንም ባታደርግልን መክሰስ ባያስፈልገንም እንኳን ባዶ ቤት ከመግባት እናታችን ያለችበት ቤት መግባት ደስ ይላል። ልክ ያ ስሜት እንደሚናፍቀን ልክ እናታችን ለማየት እንደምንጓጓ እግዚአብሔርን ለማናገር እንጓጓለን። የምንወደውን ሰው ለማናገር ከምንወደው ሰው ጋር ለማውራት እንደምናፍቅ እግዚአብሔርን ለማናገር እናፍቃለን። የምር ከልቡ እግዚአብሔርን የሚወድ ሰው ከልቡ የሆኑ ቅዱሳን የሚወድ ሰው ማየት ያስቀናል። ጸሎታችንም አገልግሎታችንም ሁሉ ነገራችንም የግድ መደረግ ስላለበት የምናደርገው እንጂ የምር ፍቅር ኖሮን የምናደርገው አይደለም። ብዙዎቻችን መንግስተ ሰማያት ባትኖር እግዚአብሔርን እናፍቀዋለን። እሱም አይመግበን እሱም አይጠብቀን ቢሆን ከእሱ ምንም የምናገኘው ነገር ባይኖር ናፍቆን ጓጉተን እንሄዳለን። በእግዚአብሔርና በእኛ ፍላጎት መካከል በእኛ ምርጫ መካከል መምረጥ ሲኖርብን የምር እግዚአብሔርን እንመርጣለን። ከራሳችን አጉድለን ከራሳችን ቀንሰን ፍቅራችን የውሸት ነው። የእውነት እግዚአብሔርን መውደድ ካልቻለን ደግሞ ጥቅም የለውም። እግዚአብሔርን ማፍቀር እግዚአብሔርን መውደድ መቻል የሁሉ ነገር መጀመሪያ የሰጠችን ሕግ እኮ ናት። ጌታችንን መጣና አንዱ ፈሪሳዊ ጌታ ሆይ ከሕግ ሁሉ የምትበልጠው ሕግ የትኛዋ ናት ብሎ ጠየቀው ይላል። ጌታችን ሲመልስለት ጌታ አምላክን እንደ ነፍስ አድርገህ ውደድ፣ በሙሉ ኃይል በሙሉ ጉልበት ውደድ የሚለው ሕግ ይበልጣል አለ። አይታችሁ ከሆነ ግን አስሩ ትእዛዛት ላይ እንደዛ የሚል ሕግ የለም። ጌታችን እንደዛ ያለው የአስሩ ትእዛዛትን ስንጠቀልላቸው ወይ ፍቅረ እግዚአብሔር ነው ወይ ፍቅረ ቢጽ፣ ከዚህ ሕግ ቀጥሎ ደግሞ እግዚአብሔር ውደድ ከሚለው ሕግ ቀጥሎ ደግሞ ባልንጀራ እንደ ራስ አድርገህ ውደድ የሚለው ሕግ ይበልጣል ብሎ ጌታችን እንዳስተማረ ማለት ነው። እግዚአብሔርን ከልቡ መውደድ የቻለ ሰው ሁሉን ነገር ማሸነፍ ይችላል። ለእግዚአብሔር ያለው ፍቅር እውነተኛ genuine የሆነ ሰው የሆነ ነጠላ የምንለብሰው ሰው እንዲያየን ካልሆነ፣ የምንዘምረው ከበሮ የምንመታው ሰዎች እንዲያዩን ካልሆነ፣ ከበሮ ይዘን የምንሽከረከረው ለምንድን ነው? እግዚአብሔር ደስ እንዲለው? በጣም የሚያምር ልብስ ለብሰን ቤተክርስቲያን የምንሄደው እግዚአብሔር ደስ እንዲለው ነው? በእኛ ልብስ ደስ እንዲሰኝ ነው? አይደለም፣ ሰዎች እንዲያዩ። ሁሉን ትተን ግን እግዚአብሔር ብቻ እንዲወደን እግዚአብሔር ብቻ እንዲያየን ማድረግ ከቻለን ያ እውነተኛ ክርስትና እና ፍቅሩ እንዲያድርብን መጸለይ እንልመድ። እስቲ እንሳል፣ ጌታ ሆይ በቃ ልውደድ፣ አንተ እያመመህ እንደወደድከኝ እያመመኝ ደግሞ ልውደድ፣ አንተ ከራስህ አጉድለህ እየሞትክ ነፍስህን ሰጥተህ እንደወደድከኝ እኔ ደግሞ እንደው አንተ ሞተልኝ እኔ ልኑርልህ፣ እስቲ አንተ እንደምትወደው አድርጌ ልኑር፣ አንተ እንደሞትክልኝ ልሞትልህ ባልችል ከአንተ ፍቅር የያዘኝ ልክ ባል ስጠኝ ሚስት ስጠኝ ብለን እንደምንጸልየው ከአንተ ፍቅር የያዘኝ አንተ ልውደድ፣ አንተ የምትወደው አይነት ሰው ልሁን፣ አባቶቼ እንደወደዱ ልውደድ፣ ቅዱሳኑ እንደወደዱ ልውደድ፣ ሊቃውንቱ እንደወደዱ ልውደድ፣ እናትህ ድንግል ማርያም እንደምትወድ ልውደድ ብለን ወደ እግዚአብሔር መጸለይ ያስፈልጋል። እውነተኛ ፍቅር ለእግዚአብሔር ያለው ሰው ሌላ ምንም ነገር ሊከብደው ስለማይችል ማለት ነው።
ለዛሬ እንግዲህ ይዤላችሁ የቀረብኩላችሁ ቪዲዮዎች እነዚህን ይመስላሉ። እንደወደዳችሁትና እጅግም ደግሞ እንደጠቀሟችሁ ተስፋ አለኝ። በቀጣይም እንግዲህ እንደዚህ ጠቃሚ የሆኑ ቪዲዮዎችን ይዤላችሁ የምቀርብ ይሆናል። ለብዙ ክርስቲያኖችም የሚጠቅሙ ቪዲዮዎች ናቸውና እናንተ ለሌሎች ይደርስ ዘንድ like፣ share፣ subscribe በማድረግ ለሌሎች ታጋሩ ዘንድ ስል እጠይቃለሁ። እንዲሁም የቴሌግራም group ኣችን ናታኒ ሚዲያ Official የሚለውን join ማድረግ ትችላላችሁ። ቻናላችን እንግዲህ ኦርቶዶክሳዊ ዜናዎችን፣ ትምህርቶችን፣ ስብከቶችን፣ የ reaction ቪዲዮዎችን የምታቀርብ ይሆናል። በዚህ በጾም ጊዜ ደግሞ እጅግ እንግዲህ በበረታ መልኩ ቪዲዮዎችን ቶሎ ቶሎ ለመልቀቅ እሞክራለሁኝ። እናንተም እንግዲህ ሀሳብ አስተያየቶቻችሁን ከስር comment ላይ አስቀምጡልኝ። መሻሻል ማስተካከል ያለብኝን፣ ይህንን ቪዲዮ ደግሞ ብታጋራው ለሌሎች አስተማሪ ትምህርት ይሆናል ብላችሁ የምታስቡት ቪዲዮ ካለ በቴሌግራም አድራሻዬ @HenokZT ወይም @HenokNTN ብላችሁ ልትልኩልኝ ትችላላችሁ። አብራችሁን ስለቆያችሁኝ እጅግ እያመሰገንኩኝ መልካም የጾም ጊዜ እንዲሆንላችሁ ተመኘው። ቸር ያቆየን።
ናታኔም ነኝ በአገልግሎቴ፣ አይከፋኝም ታናሽነቴ።